ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማለዳ ስንቅ የዩቲዩብ ቻናል ተከታታዮች፣ እነሆ የማለዳ ዝክር ክፍል 4 ቀጥሏል። መልካም ጾም። እርግዝናና ክብደቱ። አላሁ ስብሓነሁ ወተዓላ የልቅና ባልተቤት የሆነው አምላክ ረቂቅ የሆኑ ተግባራቶች ክንውን ባለቤት ነው። ሰማይን ፈጥሮ ነዋሪዎችን በውስጡ አደረገ። ምድርንም ፈጥሮ በላይዋ ነዋሪዎችን አደረገ። የሰማይ ነዋሪዎች ለእነርሱ የሚስማማና የሚያረካ ተግባራትን እንዲከውኑ አደረገ። የመብልም ሆነ የመጠጥ ፍላጎትን እንዲሁም ጾታዊ ፍላጎትም አነሳላቸው። የምድር ነዋሪዎችን ጥንድ አድርጎ ፈጥሮ በውስጣቸው የተቃራኒ ጾታ ፍላጎትን አደረገ። ከነዚህ ውስጥ የሰው ልጅ ይገኝበታል። ለሰው ልጅ ይህን ፍላጎቱን በምን መልኩ ማርካት እንዳለበትም ገደብ አደረገ። እርሱ ባስቀመጠው ገደብ የሚደረግ ግንኙነት ከስጋዊ የስሜት እርካታ ባሻገር ለመጪው ዓለም ሸፋዓ የሚሆን ልጅ የመፈጠር ሰበብ ሆነ። በዚህ የልጅ መፈጠር ሂደት ትልቁን ድርሻ የምትወስደው ሴቷ እንድትሆንም አደረገ። ይህም እርሷ እስከ ዓለም ፍጻሜ ድረስ በሚወሳ መለኮታዊ የሕይወት መመሪያ በሆነው ቁርአን የመወሳት ክብር እንድትጎናጸፍ አደረጋት። እዚህ ክብር ላይ ለመድረስ የምትከፍለው ዋጋ ነው የሚታወሰው። እርሱም ከእርግዝና እስከ መውለድ ያለው ሂደት ነው። እርግዝና ክብደቱ ከእናት እናት የሚለያይ ቢሆንም በሁሉም ላይ ከባድ ነው። ይህ ክብደት እኛ በሶስት ቃላት ከምንገልጸው በላይ መሆኑን አላሁ ሱብሓነሁ ወተዓላ በተከበረው ቃሉ እንዲህ ብሎ ገልጾታል። ሰውንም በወላጆቹ በጎ መዋልን በጥብቅ አዘዝነው። እናቱ በችግር ላይ ሆና አረገዘችው፣ በችግርም ላይ ወለደችው። እርግዝናውና ከጡት መለያውም 30 ወር ነው። ጥንካሬውንም ወቅት በደረሰ ጊዜ ከዚያ አልፎ 40 ዓመትንም በደረሰ ጊዜ ጌታዬ ሆይ ያቺን በእኔ ላይና በወላጆቼ ላይ የለገስካትን ጸጋህን እንዳመሰግን የምትወደውንም መልካም ሥራ እንድሠራ ምራኝ፣ ዘሮቼንም ለእኔ አበጅልኝ፣ እኔ ወደ አንተ ተመለስኩ፣ እኔም ከሙስሊሞች ነኝ አለ። ሱረቱል አህቃፍ ቁጥር 15። በዚህ እስከ ዕለተ ፍጻሜ በሚቀራ የአላህ ቃል ስለ እናትና ልጅ አላህ በዚህ መልኩ ነው የገለጸው። በችግር አረገዘችው። ከእርግዝናው ጀምሮ ትቸገራለች። ምግብ የማስጠላት፣ የማቅለሽለሽ፣ ወደ ላይ የማለት፣ የቃር ስሜትና የመሳሰሉት እየገፋ ሲሄድ የመኝታ አለመመቸት፣ የጨጓራ ህመም፣ የድካም ስሜትና የመሳሰሉት በችግር ላይ ሆና ወለደችው። የመውለዱ ክብደት ከአላህ ውጪ የሚያውቀው እንደሌለ በዚህ መልኩ ተገልጾ እስከ ቂያማ እንዲወሳ መደረጉ በቂ ማስረጃ ነው። እናት ራሷ ሕፃኑን ስታይ ትረሳዋለች። ለዚህ ነው አላህ ለልጅ በወላጆቹ ላይ መልካም በመስራት ያዘዘው። ልጅ የፈለገው ነገር ለእናቱ ቢያደርግ በምጡ ጊዜ እየሄደ የሚመጣው የአንድ ጊዜ የምጥ ስሜት ያክል እንኳ መክፈል አይችልም። ይህ የከፈለችው ዋጋ ለዝንተ ዓለም በአላህ ቃል እንድትወሳ የክብር ማማ ላይ እንድትወጣ ያደረጋት ነው። እህቴ ሆይ በእርግዝና ጊዜም ሆነ በምጥ ምንም አይነት ስሜት ቢሰማሽ አላህ ዘንድ በዚህ ምክንያት ያገኘሽውን ክብር አስታውሺ። ችግሩና መከራው ያንስብሻል። እግረ መንገድሽንም እናትሽ ላንቺ የከፈለችውንም ዋጋ አስቢ። ተማሪው ይጠይቃል፣ ያ ሼኽ፣ ለምንድን ነው አላህ ከኛ የቀብር ቅጣትን የደበቀው? ምን ነው ቢያሰማን ወይም ቢያሳየን ኖሮ ሁሌም እርሱን ታዛዦች እንሆን አልነበረምን? አላቸው። ሸይኹም ሲመልሱ፣ ልጄ ነገሩ አንተ እንደምታስበው አይደለም። ቀላል አይደለም፣ ከባድ ነው። የሚያዝናና አይደለም፣ የሚያስለቅስ ነው። የሚያረጋጋ ሳይሆን ልብን የሚያርድ ነው። በጥንት ዘመን አንድ እንስሳ ሆዱ ተነፍቶ አልመገብም ብሎ ሲያስቸግር በመካነ መቃብር ግቢ ውስጥ ያሽከረክሩታል። ወዲያውኑ ሆዱ ውስጥ ያለው ይወጣል። ለምን እንደሆነ ታውቃለህ? ተማሪው ኧረ አላውቅም ያ ሼኽ አላቸው። ሼኹም ቀብር ውስጥ ያለው አመፀኛ ከሃዲ ሲቀጣ የሚያወጣው ድምፅ ስለሚረብሸው በድንጋጤ ይጸዳዳል። ቅጣቱም ብዙ አይነት ነው። የጎድን አጥንት እስኪተላለፉ የቀብር መጣበብ፣ ከእሳት የሆነ ምንጣፍ መዘርጋት፣ የምትንቀለቀለውን እሳት ማየት፣ በነበልባሏ መጠበስ፣ ከብረት በሆነ መዶሻ መመታት። ልጄ አላህ ይህንን አስደንጋጭ ክስተት ከመመልከትም ሆነ ከመስማት ከኛ የደበቀው ለከንቱ አይደለም፣ ጥበብ አለው። በሐዲስ እንደመጣው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አትቀባበሩም ማለትን ባልፈራ ኖሮ አላህን ከቀብር ቅጣት እንዲያሰማችሁ ጠይቀው ነበረ ብለዋል። ይህ አስደንጋጭ ክስተት በገሃድ ቢገለጥልን ኖሮ አንቀባበርም ነበር በፍጹም። ልጄ አላህ አዛኝ ሩህሩህ የሆነ አምላክ ነው። በዚህ አይነት መልኩ የሚቀጣን ሰው ማጋለጥ የሚቀጣን ሰው ማጋለጥን አይፈልግም፣ ይሰትረዋል። ቤተሰቡን ወዳጁንም ማስጨነቅ አይሻም። በሰው ፊትም እንዲዋረዱ አያደርግም። እስኪ አስተውል፣ ይህንን አስፈሪ ክስተት ብንመለከት ወይም ብንሰማ ምን እንሆን ነበረ? ልባችን መምታቱን ያቆማል፣ እስትንፋስም ሊገታ ይችላል። ለዚህም አላህ ሸሸገው። ልጄ ዱንያ የፈተና ዓለም መሆኗን አትዘንጋ። የቀብር ቅጣትን የአደም ልጆች ቢሰሙና ቢመለከቱት ኖሮ ሁሉም አማኝ በሆነ ነበረ። ገይብ ወይም ሩቅ ምስጢር መሆኑም በቀረ ነበረ። አላህ ግን አማኙንና ከሃዲያን በገሃድ መለየት ይፈልጋል። ለሌላውም ግልጽ እንዲሆን የቀብር ቅጣትን ከሩቅ ምስጢር አደረገው። የቀብር ቅጣት መኖሩን ሳያዩ ሳይሰሙ ያመኑት ዱንያ ላይ ጥንቁቆች ናቸው። ያላመኑበት ሲያዩት ያምናሉ። አላህ ከቀብር ቅጣት ይጠብቀን። አሜን። አባትና ልጅ። ልጅ ነገውን ሚስት ሊያገባ ሽር ጉድ ላይ ሳለ እናት ድንገት ከዚህ ዓለም በሞት ትለየውና የሰርጉን ፕሮግራም ወደ ዓመት አዘዋወረው። የማይደርስ የለምና ያ የቀጠሮ ቀን ዓመቱን አክብሮ ብቅ አለ። ልጁም የሚፈልጋትን ሴት አገባ። ያን ጊዜ አባት በባዶ ቤት ብቻቸውን ሊቀሩ ተገደዱ። ምክንያቱም ባለቤታቸው ከሞተች በኋላ ከዚህ አንድ ልጃቸው ሌላ ምንም አልነበራቸውም። ልጅ ከአዲሷ ሚስቱ ኑሮ ጀመረ። ልጁ አንዳንዴ ሚስቱን ይዟት አባቱን ሊጠይቅ ይመጣል። አንዳንዴ ደግሞ እርሱ አባቱን ጠይቆ እስከሚመለስ እርሷ ቤተሰቦቿ ዘንድ ትጠብቋለች። ብዙ ጊዜ ግን የእርሷን ቤተሰቦች ብቻ እንዲጠይቅ ታስገድደው ነበር። በዚህ መልኩ 5 ዓመታቶች ተቆጠሩ። በመሃል እኚህን ምስኪን አባት በእርጅና ላይ በሽታ አዳከማቸው። የአባቱ ሁኔታ ያሳሰበውም ልጅ አባቱን ቤት ሊወስዳቸውና ሙሉ እንክብካቤ እንዲያደርግላቸው ሲጠይቃቸው በሚስቱ ዘንድ ተቀባይነት የሌለው እንግዳ እንዳይሆኑ ስለሰጉ ጥያቄውን አልተቀበሉትም።
ከዚያም የረጅም ጊዜ የልጃቸው ውትወታ ለጥያቄው እጅ እንዲሰጡ አደረጋቸውና ልጃቸው ቤት ቀሪ ዘመናቸውን ሊያጠናቅቁ ብቅ አሉ። ያን ጊዜ የልጃቸው ሚስት ደስታ ራቃት። ሁለት አይነት ምግብ ማብሰል ጀመረች። ለሽማግሌውም በግዴለሽነት ትሰራና ታቀርብላቸው ነበር። አባት ምግብ ብቻቸውን መብላት ቢከብዳቸውም ከልጃቸውና ከልጅ ልጆቻቸው ጋር አብረው መመገብ አትፈቅድላቸውም ነበር። የሚስቱና የአባቱ ሁኔታ ትዕንግርት የሆነበትም ልጅ በሁለት ማዕበላት ውስጥ ሆኖ ይናወጥ ጀመር። ከአባቴ ወይስ ከሚስቴ? ያን ጊዜ ሚስት አንድ ሐሳብ ሰነዘረች። ለምን ሚስት አናመጣላቸውም? እነርሱንም ትንከባከባቸዋለች፣ እኛም እናርፋለን አለችው። ልጅም በዚህ ዕድሜያቸው አግብተው መኖር እንደማይችሉ ስላመነ አንድ አማራጭ እፊቱ ላይ ድቅን አለለት። አዎ፣ አረጋውያን ማቆያ ወይም ጧሪ የሌላቸው አዛውንቶች የሚኖሩበት ድርጅት ውስጥ ሊወስዳቸው ወሰኑና ይዘዋቸው ሄዱ። ልጁም ለዘመናት አብሮት የኖረውን የገዛ አባቱን በገዛ እጁ ገብቶበት የማያውቅበት ግቢ አስገብቶት እንባውን እያፈሰሰ ተመለሰ። አባቱን እዚያ ግቢ ውስጥ ካስገባቸው በኋላ በሳምንቱ ሊጠይቃቸው ወደ ግቢው ሲገባ አባት በብጣሽ ወረቀት መልእክት አስቀምጠውለት ከዚህ ዓለም በሞት ተለይተዋል። መልእክቱ እንዲህ ይላል። ልጄ፣ ካሳለፍኳቸው ምርጥ ጊዜያቶች ሁሉ ደስ የሚለኝ ድሮ ከስራ ስገባ አንተ ያለህበት ክፍል ገብቼ ለአንተ መጫወቻዎችን፣ ጣፋጭ ነገሮችን ስሰጥህ ነበር። ልጄ፣ ካሳለፍኳቸው ምርጥ ጊዜያቶች ሁሉ ደስ የሚለኝ አንተ ሕፃን እያለህ ቢሮ ይዤ ሄጄ አንተም ቢሮ ውስጥ የሚጠቅሙኝን ወረቀቶች ስትቀዳድድብኝ በፍቅር ፈገግ እያልኩ የምመለከትህ ጊዜ ነበር። ልጄ፣ በሕይወቴ ካሳለፍኳቸው ምርጥ ጊዜያቶች ሁሉ ደስ የሚሉኝ ለአንተ የምትፈልገውን ሁሉ ልብስ ልገዛ በኪሴ ውስጥ ያለውን ብር በአጠቃላይ ሳወጣና አንተ አምሮብህ እኔ ደግሞ የተቀደደ ልብስ ስለብስ ነበር። ልጄ፣ አሁን እኔ አንተን አልወቅስህም። ነገር ግን በእንባ ተሞልቼ ይህንን የምጽፍልህ የኔ መጨረሻ እንዲህ ይሆናል ብዬ አስቤ ስለማላውቅ ነው። የሕይወቴ መጨረሻ በአንተ እቅፍ እንዲሆን እመኝ ነበር። ውድ አባትህ አንብቦ እንደጨረሰ እንባውን እያፈሰሰ ጸጸቱን ተሸክሞ ወጣ። በሕይወት እስካላችሁ ድረስ አባቶቻችሁን እናቶቻችሁን አገልግሉ። መልካም ጾም። የረሱል ሰለላሁ ዐለይሂ ወሰለም ልጅ ሩቅያ ረዲየላሁ አንሃ የተወለደችው ዘይነብ ረዲየላሁ አንሃ ከተወለደች ከ3 ዓመት በኋላ ነው። ረሱል ሰለላሁ ዐለይሂ ወሰለም 33 ዓመታቸው ሳሉ የመልእክተኛው ሰለላሁ ዐለይሂ ወሰለም አጎት የነበረውን የአቡ ለሃብን ልጅ ኡትባን አገባች። ነገር ግን ከእርሱ ጋር መኖር አልጀመረችም ነበር። ሱረቱል ለሃብ በወረደበት ጊዜ አቡ ለሃብ ልጆቹን ኡትባንና ኡተይባን የረሱልን ሰለላሁ ዐለይሂ ወሰለም ልጅ ኡሙ ኩልሱም ሌላውን የአቡ ለሃብን ልጅ አግብታ ነበር። አባታቸው ጠራቸውና ሁለታችሁም ሙሐመድን ሰለላሁ ዐለይሂ ወሰለም ልጆች ካልፈታችሁ ፊታችሁን አላይም አላቸው። ሚስቶቻቸውን ፈቱ። በኋላ ላይ መካ በሙስሊሞች እጅ ስትገባ ኡትባ ኢስላምን አቀፈ። ሩቅያ ግን ከዚህ ፍቺ በኋላ ኡስማንን ረዲየላሁ አንሁ ማግባቷ እውን ነው። ባልና ሚስት ሁለቴ ወደ ሀበሻ ተሰደዋል። መልእክተኛው ሰለላሁ ዐለይሂ ወሰለም ወደ መዲና ለመሰደድ የአላህ ትዕዛዝ በማንኛውም ጊዜ የሚመጣላቸው በመሆኑ እየተጠባበቁ መሆኑን ሲገልጹላቸው ሶሃባዎች ወደ መዲና መጓዝ ጀመሩ። መልእክተኛው ሰለላሁ ዐለይሂ ወሰለም ሳይሰደዱ ኡስማንንና ሩቅያም መልእክተኛው ሰለላሁ ዐለይሂ ወሰለም ወደ ከተማው ሳይደርሱ ወደ መዲና ተሰደዱ። በበድር ጦርነት ጊዜ ሩቅያ ታማ ነበር። በዚሁ በሽታ ነው የሞተችው። ስለዚህ ኡስማን መዲና እንዲቆዩና እርሷን እንዲንከባከቡ በረሱል ሰለላሁ ዐለይሂ ወሰለም ተጠየቁ።
በበድር ጦርነት ድል የማድረጉ ዜና መዲና የደረሰው ሰዎች ከሩቅያ ረዲየላሁ አንሃ ቀብር ሲመለሱ ነበር። ረሱል ሰለላሁ ዐለይሂ ወሰለም በቀብሯ ላይ አልተገኙም። ሩቅያ ረዲየላሁ አንሃ ልጅ የወለደችው ሀበሻ ላይ መሆኑን ታውቃላችሁ? ስሙም አብዱላህ ነበር። ከእናቱ ሞት በኋላ በሕይወት ቢቆይም በአራተኛው ዓመተ ሂጅራ በ6 ዓመቱ ለህልፈት ተዳርጓል። አንዲት ሴት በምሬት ስታለቅስ ኑህ ዓለይሂ ሰላም ተመለከቷትና ለምን ታለቅሻለሽ አሏት። ሴትየዋም በለግላጋ የወጣትነት ዕድሜ ላይ የሚገኝ ጎረምሳ ልጅ ሞቶብኝ ነው አለቻቸው። ኑህም ዓለይሂ ሰላም የልጅሽ ዕድሜው ስንት ነበር አሏት። ሴትየዋም ገና እኮ 300 ዓመቱ ነው አለቻቸው። ኑህ ዓለይሂ ሰላም ሊያጽናኗት እየሞከሩ ታዲያ ዕድሜያቸው ከ60 70 የማይሻገሩ ኡመቶች መሃል ብትኖሪ ምን ልትሆኚ ነው በማለት ጠየቋት። ሴትየዋም እንዴ ከ60 እስከ 70 ዓመት ብቻ የሚኖሩ ኡመቶች አሉ እንዴ ብላ በመገረም ጠየቀቻቸው። ኑህም ዓለይሂ ሰላም አዎን አሏት። ሴትየዋም ግን ይህችን ውስን ዓመት በሕይወት ሲቆዩ አላህን ያምጹታል እንዴ በማለት አስከትላ ጠየቀቻቸው። የእኛን ጉድ አላየች። ኑህም ዓለይሂ ሰላም እንደውም አብዛኞቻቸው አማጽያን ናቸው ብለው ጉዳችንን አፈረጡት። ሴትየዋም ግን እነዚያ ኡመቶች ለውስን ጊዜ ብለው ዱንያ ላይ ይስገበገባሉ ስትል ጥያቄዋን ሰነዘረች። ኑህም ዓለይሂ ሰላም አዎና፣ እንደውም ዋና ጭንቀታቸው ዱንያ ነው፣ ጥቂቶቻቸው ሲቀሩ አሏት። ሴትየዋም ታዲያ በመካከላቸው በሚፈጠሩ ጉዳዮችስ ይወቃቀሳሉ እንዴ ስትል ጠየቀቻቸው። ኑህም ዓለይሂ ሰላም አረ እንደውም በትንንሽ ጉዳዮች ይገዳደላሉ ብለው መለሱላት። ሴትየዋም ግን እንደው ለዚህች አጭር ዕድሜ ብለው ጎጆ ይሰራሉ ስትል ጠየቀቻቸው። ኑህም ዓለይሂ ሰላም ወይ ጎጆ፣ አረ እንደውም ለመቶዎቹ ዓመታት የሚቆይ ትላልቅ ሕንፃዎችን ነው የሚገነቡት፣ ግና ትተውት ይሞታሉ አሏት። ሴትየዋም በምትሰማው ነገር ተደንቃ እኔ እነዚያ ኡመት ውስጥ ብሆን ሕይወቴን በሙሉ አንዲት ዛፍ ስር ሱጁድ አድርጌ እጨርሳት ነበር፣ ደግሞ ለ60 ዓመት አለቻቸው ይባላል። መልካም ጾም።